አረጋው እንዳለ እባላለሁ። የአማራ ፋኖ ብሔራዊ ኃይል የሰሜን ቀጠና በላይ ዘለቀ እዝ የፖለቲካና ማህበራዊ የብልጽግና በስርዓት መር የአማራን ሕዝብ ከቀየውም እያፈናቀለም እየገደለም የለመደ መንግስት ሰራዊት በሶስት ማዕዘን በዳባት፣ በአብጠራ በኩል፣ በወቅንም በከተማው፣ እንደገና በደባርቅ የዞን የሰላም አስከባሪና ሚሊሻ እንዲሁም አድማ ብተና፣ እንዲሁም የዳባት ወረዳ ሰላም አስከባሪና ሚሊሻ ከሀገር መከላከያ ሰራዊቱ ጋር በመሰለፍ፣ እንደምታውቁት የዛሬ 3 ዓመት 4 ዓመት ገደማ የጁንታው ወረራ ላይ ስታስተናግድ የቆየች ቀጠና ናት። ያን ለማሰብ ሽርጉድ ላይ ያለን ማህበረሰብ የሞቱትን ወገኖቻቸውን ለማሰብ ዝግጅት ላይ ያሉና የደጃች አያሌው ብሩ ክፍለ ጦር አባላት አዲስ ምልምሎችን ስልጠና ባለበት ስልጠናውን ለማፍረስና በዓሉንም ለማስተጓጎል ሲባል የሰሜን ጎንደር ዞን እስከ ወረዳ ያለ የብልጽግና አገልጋይ ስምሪት በመስጠት ዝግጅቱን ለመበተን ነበረ ያሰበው። ነገር ግን እንደጠበቀው አይደለም። ጀግናው የደጃች አያሌው ብሩ ክፍለ ጦር አባላት እና የአካባቢው ማህበረሰብ የቦዛ፣ የአባ ዮሐንስ፣ የአረቡር እና ጠቅለል ባለመንገድ የዚህ ቀጠና ገበሬም ሳይቀር በነፍስ ወከፍ ወጥቶ የመጣውን ሰራዊት ድባቅ መትቶ እንዲመለስ አድርጎታል። ያው እንደሚታወቀው ጭና ብዙ ታምራዊ ስራ የተፈጸመበት ነው። የወያኔ ወይም ህወሓት ከቤተ መንግስት ከተባረረች እንግዲህ የምታውቁት ነው፣ ብዙ አመታትን አስቆጥሯል። ነገር ግን ወደ ቀደመው ቤተ መንግስታቸው ለመመለስ ከብልጽግና መንግስት ጋር በተደረገ ግብግብ ይሄ ማህበረሰብ በሁለቱም ስልጣን ፈላጊዎች ምክንያት ማህበረሰቡ መስዋዕትን ተቀብሏል። የምታውቁት ነው። የብልጽግናን ስርዓት እንዲህ የአማራ ገዳይና አፋይ አፈናቃይ ነው ብሎ ስላላሰበ የነበር እንደ መንግስት ከመንግስት ጎን ተሰልፎ የሚከፈለውን መስዋዕት ከካህናት እስከ ካህናት ሚስት ልጆች ሁሉ የተጨፈጨፉበት የቤተሰብ እንግዲህ ቤት ሁሉ ቤተሰብ አልባ ሁኖ፣ ሰው አልባ ሁኖ ቤት ሁሉ ተዘግቶ ያለባት፣ ስንት ቁስል ያለባት ቀጠና ናት። ሆኖም ግን ካሳ በመክፈል ፋንታ፣ ወደ ልማቱ እንዲመለስ በማድረግ ፋንታ በሞራል፣ በጤና፣ በስነ ልቦና ማከም ሲቻል አሁንም የተለመደውን ያን ሁሉ መንግስትን መንግስት ለማድረግ መስዋዕት እንዳልከፈለ ሁሉ እንደገና በድጋሜ አንገቱን ለማስደፋት በራሱ ወጭ በራሱ ከጎታው ከቅርጫቱ አውጥቶ ሊደግስ እፍግብ በሚልበት ሰዓት ይሄ ወራሪ የህወሓት ግልባጭ የሆነ አማራ ጠል የሆነ መንግስት ስርዓት መጦ ለማፍረስ ያው በሌሊት፣ ያውም ማንም በማያየው፣ በቀን አልሳካ ሲለው በሌሊት በደፈጣ ሰርጎ በመግባት ጥቃት ሊያደርስ ፈልጎ ነበር። ለዛውም ደግሞ ይሄ የደጃች አያሌው ብሩ ክፍለ ጦር ተገቢውን ምላሽ በደንብ እንዳይወጡ አድርጎ ሙትና ቁስለኛ ይኸው የምታዩት ነው። ይህን ምሽጉንም አስከሬኑንም መቃብሩንም የምታዩት ነው። በደንብ አድርጎ ነው የመታቸው። ነገር ግን በዛ ጦርነት መካከል፣ በጦርነት መካከል እያለ ህፃናትንም አረጋውያንንም አባቶችንም እያገተ ነበር ይዟቸው የሄደው ወደ እስር ቤት። ያው የተለመደውን ይህን ህዝብ በስነ ልቦና የመጉዳት፣ ምንም ነገር ከውጊያው ጋር እንኳን ተያያዥነት የሌላቸው፣ በስንት ጦርነት ተደጋጋሚ ጦርነትን እያዩ በስነ ልቦና የተጎዱ ማህበረሰብ ያው ይዘው ሄደዋል። ነገር ግን መቼም የነሱን ግፍና በደል ሳያወራረድ እንደማይቀር ይሄ ድርጅት አፋብኃም ይሁን በዚህ ቀጠና ያለ ክፍለ ጦር ይህን ምላሽ ሊመልስም እንደሚችል አረጋግጣለሁ። በዚህ በሰሜን ጎንደር ቀጠና ከጎንደር ወደ ሰሜኑ ቀጠና ካሉት ክፍለ ጦሮች ወደ ስድስት ክፍለ ጦሮች አሉ። የራስ አሞራው ውብነህ ሶስተኛ ኮር አባላት ማለት ነው። ክፍለ ጦሮቹ በስሩ ያሉ ከነዚህ ውስጥ አንዱ የደጃች አያሌው ብሩ ክፍለ ጦር ነው። ይሄ ክፍለ ጦር ደግሞ አጋጣሚ ሆኖ እኔም በዛው በስልጠናና በአንዳንድ ጉዳዮችም ስለተገኘው በነበረው ውጊያ እኔ በጣም ከምጠብቀውም በላይ ይሄ ወጣት፣ ይሄ ማህበረሰብ፣ ገበሬው፣ ባላባቱ፣ ደጀን ጦሩ ሳይቀር ምን ያህል የተዳማነ መሆናችንንና መንግስት መንግስቱ አለመሆኑን ያረጋገጠበትና በእጅጉ ህዝባዊ አድርጎ እንዲያውም የወጣው ሰራዊት መውጣት የማይገባው ጦር እንዳመለጠው በጣም በጉጉት በቁጭት ነበር መግለጽ የቻለው። እንዳነጋገርኳቸው ብዙዎቹ በጣም በቁጭት ነበረ። ገበሬውም ሳይቀር ወጦ አሰላለፉን አስተካክሎ ጠላትን ለመደምሰስ ከዚህ በኋላ ጥሩ ነገር አሳይቶናል። የሰሜን ጎንደር በተለይ የሰሜን ጎንደር ባለስልጣናት ምን እንዳሳዩን ተረድተናል። ምን እያደረጉ እንደሆነ እስካሁን በብዙ መንገዱ የእርስ በርስ መገዳደልን እንዳይኖር በጣም በእጅጉ ነበር አጥብቀን የምንሰራ የነበረው። ነገር ግን ጠላት ጠላት ነው። ከጠላት የተሰለፈ ወገን ምንጊዜም ጠላት መሆኑን አሳይተውናል። በእውነት ዝግጅቱ እንደ ቀጠና በጣም በከፍተኛ ስነ ልቦና ዝግጅት ላይ እንዳለ ማረጋገጥ ችያለሁ። ጠላት ጠላት ነው። እኔ ለአማራ ሕዝብ ነው ጠቅለል ባለ መንገድ ማስተላለፍ የምፈልገው። እኛም እስካሁን ይመለሳሉ በሚል የብልጽግና መንግስትን አገልጋይ የሆኑ የአማራ ባለስልጣናት፣ ካቢኔዎች፣ ሚሊሻዎች፣ አድማ ብተናዎች፣ በሀገር መከላከያ ሰራዊትም በየደረጃው ያላችሁ እንዲያው የአማራን ሕዝብ ግፍና በደል እየደረሰበት ያለውን ሶቀቃ፣ መፈናቀል፣ ሞት አሁንም እንኳን አብረው ተባባሪ ሁነው እያፈናቀሉና እየገደሉ ያሉትን ጠላቶቻችንን እንዲሁ ከዚህ በኋላ ቸላ እያልን ማለፍም እንደሌለብንና አስፈላጊውን እርምጃ መውሰድ አለብን። ሌላው ለአማራ ወጣት አሁንም በየቦታው ስልጠና እየተካሄደ መሆኑን በቀጥታም ሆነ በተዘዋዋሪ የሚሰሙት ጉዳይ ነው። ትውልዳቸውን፣ ራሳቸውን፣ ማህበረሰባቸውን ብሎም ኢትዮጵያን ማዳን እንዲችሉ በየስልጠና ማዕከሉ እየተገኙ ተገቢውን ስልጠና ወስደው አጉል ቦታ፣ ሱስ ቦታ፣ ቁማር ቦታ ከሚውሉ ሰልጥነው ስልጠና በወታደራዊ ስልጠናቸውን ወስደው የአማራ ፋኖን ተቀላቅለው ተገቢውን ድል ማምጣት እንዲችሉና ነጻነታቸውን በቅርብ ቀን እንዲያውጁ ጥሪዬን ማስተላለፍ እፈልጋለሁ። አመሰግናለሁ።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሎ አንጓሎ። እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር። ቸበለው ኧረ ቸበለው ኧረ ቸበለው ቸበለው ኧረ ቸበለው ቸበለው የወንድ ልጅና ወታጠቂ በገመድ ቸበለው ልሽና ሞራንጃ ይህ ቀብረው ዘመድ ቸበለው ወረ ቸበለው ወረ ቸበለው ቸበለው አለ ቸበለው ቸበለው ምኒልክ ተጉዞ የምትጠይቁኝ ቸበለው ፊትም አላለፈ ኋላም አይገኝ ቸበለው እቴጌ ጣይቱ እቴጌ ብርሃን ቸበለው ዳዊቷን ዘርግታ ሰማን ስትል ቸበለው ለቆሰለው ጀግና አንኳ ስታድል ቸበለው እንዲህ ተሰርቶ ነው ያድዋው ድል ቸበለው ወረ ቸበለው ሳትነው አራራው ሳትነው ሳትነው አራራው ሳትነው ሳትነው አድዋ ስላሴን ሳትነው ጠላት አረከሰው ሳትነው ገበየው በሞቴ ሳትነው ግባና ቀደሰው ሳትነው ጣሊያን ጉዳዬ ሳትነው ጣሊያን ጉዳዬ ሳትነው አበሻ ጉዳዬ ሳትነው ጣሊያን ወተወት ሳትነው አይነ ጥሩ ተኳሽ ሳትነው አያሌው አባት ሳትነው አላጌ መቀሌ ሳትነው ምጽዋ ድረስ ሳትነው ቃኘው ነው የሚባለው ሳትነው የመኮንን ፈረስ ሳትነው አረራ ሳትነው ሳትነው አረራ ሳትነው። ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሎ አንጓሎ። ልም ያለው ጫካ ልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር። ቸበለው ወረ ቸበለው ወረ ቸበለው ቸበለው ወረ ቸበለው ቸበለው የወንድ ልጅና ወታጠቂ በገመድ ቸበለው ልሽና ሞራንጃ ይህ ቀብረው ዘመድ ቸበለው ወረ ቸበለው ወረ ቸበለው ቸበለው አለ ቸበለው ቸበለው ምኒልክ ተጉዞ የምትጠይቁኝ ቸበለው ፊትም አላለፈ ኋላም አይገኝ ቸበለው እቴጌ ጣይቱ እቴጌ ብርሃን ቸበለው ዳዊቷን ዘርግታ ሰማን ስትል ቸበለው ለቆሰለው ጀግና አንኳ ስታድል ቸበለው እንዲህ ተሰርቶ ነው ያድዋው ድል ቸበለው ወረ ቸበለው ሳትነው አራራው ሳትነው ሳትነው አራራው ሳትነው ሳትነው አድዋ ስላሴን ሳትነው ጠላት አረከሰው ሳትነው ገበየው በሞቴ ሳትነው ግባና ቀደሰው ሳትነው ጣሊያን ጉዳዬ ሳትነው ጣሊያን ጉዳዬ።
እና አባታችን ያስተማሩትን ልብ ብላችሁ ሰምታችኋል። ስለ ባንዳም አስተምረዋል። ስለ ቤተ ክህነትም አውስተዋል። እኛ ዛሬ የፖለቲካ ፍጆታ አይደለም የምንናገረው፣ መሬት ላይ እየሆነ ያለውን ስለሆነ የምንነጋገረው። እኛ ፖለቲከኞች አይደለንም። እኔም አንድ የጤና ባለሙያ ነኝ። ለዛውም የማህበረሰቤ ችግር ገብቶኝ ነው ወደዚህ መስመር የገባሁት እና ምናልባት ባንዳን ምሳሌ አድርገው ያመጡት ከኛም በቀላሉ እየተስተዋለ ስለሆነ ከጣሊያን ጋር ከነጩ ጋር ከመሰለፍ በላይ በራሳችን ስለት እየተቆረጥን ስለሆነ ነው። በራሳችን ካህናቶቹ ምሕረት አስገቢ ትግሉን እንድናቆም እኛ ከምንልካቸው ይልቅ በጠላት ተልከው መምጣት የሚፈልጉ ካህናቶች፣ ባላባቶች አለ። ሁሉንም ባይባልም ማለት ነው። ሁሉንም ባይባልም ሳያውቁ አንዳንዴ መልካም ነገር የሰሩ መስሏቸው ተጀንጅነው የሚመጡ አሉ። አንዳንዶቹ ደግሞ አበል ፍርፋሪ በመልቀም ማለት ነው።
አዎ፣ በትንሽ አበል አንድ ሆቴል ላይ የተወሰነ ሁለት ቢራ፣ ሶስት ቢራ እና አንድ ቀይ ወጥ ወይም በየአይነቱ ቢጋበዙ ነው። አሁን ለዚህ ሰው ብኩርናውን ይሸጣል እንዴ? ብኩርና መሸጥ በላይ ምንም ነገር የለም። ከዚህ በላይ ምንም ነገር የለም። እኛ የምንሞተው ሐኪም አዞልን አይደለም፣ ወይም ጠግበን አይደለም፣ መኖር ጠልተን አይደለም፣ ልጆቻችን ማሳደግ ጠልተን አይደለም። የተሻለ እናንተ ከምትኖሩበት ቤት የተሻለ መኖሪያ፣ መቀመጫ፣ መዝናኛ ያለን ሰዎች ነን። ነገር ግን ሰላም ሲኖር ነው ያለው ሁሉ መዝናናት የሚቻለው። እሱ ሁሉ ቀርቷል። መኖርም አይቻልም። ስለዚህ ከነጻነት በላይ ምንም ነገር የለም። አንገታችን ቀና አድርገን ከቤተ ክርስቲያናችን ጸልየን ተንከባለን ሰግደን የምንሄድበት ሰላም ሲሆን ነው። አሁን እንኳን ጠላት እዚች እንኳን ቁጭ ብሎ እንኳን አእምሯችሁ እዚህ ሁሉንም ነገር ያላስቀመጣችሁ እያነበብኩ ነው። ዞር እንደዚህ ምናምን ትላላችሁ። ከሞት በላይ ሌላ ነገር እኮ አይመጣም አይደል? ሞት ልንሞት ነው። ምናልባት ልዩነቱ በጥይት ተመትታችሁ መሞት ስለማትፈልጉ ነው። ብዙ መኖር ፈልጋችኋል ማለት ነው። ብዙ ለመኖር አንድ መሆን ያስፈልጋል። ሰላም አላ ግን እንዴት ብሎ ግማሽ ጦርነት ግማሽ ሰላም እንዴት ብሎ መኖር ይቻላል ብላችሁ ታስባላችሁ? እኛ ትክክለኛውን መንገድ ይዘናል ብለን ልንዋጋ ነው። በትክክለኛው መንገድ ሰማዕትነትን እናገኝ ነው። እናንተ ደግሞ ከሁለቱም ሳትሆኑ እኛም ብሎ የመጣ ጠላት ይገላችኋል። አይተዋችሁም። አማራ ናችሁ። ጎበዝ። ቦዛ አምና ቦዛ ድንብልግሳ ብርጌድን መጥቼ ሳቋቁም በዛ ዝናብ ታስታውሳላችሁ። ከዛ በኋላ ግን በሕይወት የላችሁም ማለት ይቻላል። ምን በሕይወት አለመኖር ይሻላል። ሰው ተዋግቶ መሞት መቁሰልን አይደለም ብቻ የምንፈልገው፣ ከጎን መሰለፍ፣ አይዟችሁ ማለት፣ ራሱን መደበቅ፣ ይሄም እኮ አንድ ትግል ነው። ጠላት ሲመጣ ጠላት ጎን ሄዶ መሰለፍ፣ ወገን ሲመጣ ከወገን መሰለፍ። ጎበዝ ሲሆን እኛ ትልልቆቹ ጸሎት ከጦርነት በላይ ጸሎታችሁ ነው የሚያግዘን። ምክንያቱም እኛ በትንሿ ታስታውሳላችሁ፣ አብዛኛው ጀሌ በተወሰነች ከላሽ ነው አይደል የተነሳ ነው። ዛሬ በመላ አማራ ከሀገር መከላከያ ሰራዊት ከያዘው ትጥቅ በላይ ብሬኑም ዲሽቃውም ትሰማላችሁ ተይዟል። እያደገ የመጣ ነው። ለምን? ሃይማኖታዊ ትግል በመሆኑ እግዚአብሔር እያገዘ ትንሹ ነን ገብተን ያለ መስዋዕት ብዙ ድል አስመዝግበን ስለምንወጣ ድህነታችን ቢኖረን እንደ ድህነታችን እግዚአብሔር አግዞናል። ድሃ እንድንሆን ያደረገን ግን ስርዓቱ ነው። ምክንያቱም እርዳታ እንድንጠብቅ ሁሉን ነገር ከመንግስት እንድንለምን ቅድም ሊቃውንቱ ነግረውታል። ዘሩ ደግሞ የማይዘራ ዘር፣ በየዓመቱ የምንገዛው ዘር፣ የእኛን ዘር ቋሚውን ዘር እያጠፋን ይህን ሁሉ ብዙ ነገራችን ተቦርቡረናል። ቀፏችን ነው ያለው። ጤነኛ ሰው አለ፣ አቅም ያለው አለ፣ የተኮራመተ ነው በገጽታ። እኛ ብቻ አይደለንም፣ በኢትዮጵያ በመላ ኢትዮጵያ ነው ደልበው ያለና የሚያብረቀርቁ ያለ የባለስልጣኖቹ ወገንና የባለስልጣኖቹ አለቅላቂ ነው እንጂ ከዛ ውጭ የሆነው አፈር አፈር መስለን ነው የምንኖረው። ይህን እንዴት ነው የምትዘነጉት? ዞር ስትሉ ለምንድን ነው የምትረሱት? አባቶች ጸልዩልን፣ ልጆቻችሁ ግን ለትግል ማበርከት ይኖርባችኋል። እንዲያው መፍራት ማን ያስተማረን? ልጆቻችንን ደብቀን እንዲፈሩ ትምህርት የምንሰጣቸው ማን ያስተማረን?